የሸክላ ስራ በኢትዮጵያ በመካከለኛውና በደቡብ የሀገሪቱ ክፍል በስፋት ይሰራና ይመረት እንደነበር መሰረቱን ከእነዚህ አካባቢዎች ማግኘቱን የታሪክ መረጃዎች ይጠቁማሉ። በተለይም የሸክላ ምርቶች ከንጉሳውያን ቤተሰብ ጋር ቁርኝት ያላቸው ሲሆን በኋላም እየተለመደ ሲመጣ ወደ ማህበረሰቡ በስፋት እንደገባ ይነገራል። እንደ ድስት፣ እንስራ፣ ጀበና፣ ጋን የመሳሰሉ የሸክላ ምርቶች በተለያዩ ቅርጾች ተውበው በጥቁርና አንዳንዴም በቡና ቀለሞች ተንቆጥቁጠው በየቤቱ አገልግሎት ሲሰጡ ይስተዋላል። ሲወርድ ሲዋረድ የመጣው የሸክላ ስራ በተለያዩ ምክንያቶች ለምሳሌ የቴክኖሎጂ ማደግና ለሙያው ባለ አመለካከት ምክንያት እየቀነሰ ቢመጣም ዛሬ ላይ በዚህ የሙያ ዘርፍ የተሰማሩ ዜጎች ከቶውንም አልጠፉም ማለት ይቻላል። በአዲስ አበባ ሽሮ ሜዳ አካባቢ በሚገኘው ጥምረት ለሕይወት ኢትዮጵያ ቅጥር ግቢ ውስጥ አምሳለ ኃይሉና የስራ ባልደረቦቿ የሸክላ ምርቶችን ባህላዊ በሆነ መልኩ በማምረት ሕይወታቸውን ይመራሉ፣ ቤተሰብንም ያስተዳድራሉ። የዛሬ እንግዳችን አምሳለ ኃይሉ ትባላለች። ከዛሬ 13 ዓመት በፊት 15 ወጣቶች ተደራጅተው በሸክላ ስራ በመሰልጠን ስራን የጀመሩ ቢሆንም ዛሬ ላይ በዚህ ወርክሾፕ የቀረችው አምሳልና ጥቂት ሴቶች ብቻ ናቸው። ከዚህ ቀደም በልብስ ስፌት ስራ ላይ ተሰማርታ ህይወትን ትመራ የነበረችው አምሳለ አሁን በሸክላ ስራ ላይ ተሰማርታለች። የሸክላ ስራ ጥበብም ጭምር ነው ትላለች አምሳለ።
በጣም አሪፍ ነው። በጣም የምወደው ስራ ነው እና በጣም ፍላጎቱ ስለነበረኝ ቀጥታ ከልብስ ስፌት ሸክላ ነው የመረጥኩት። ፍላጎቱ ስላለኝ ማለት ነው። ይሄ art ማለት ነው። በቃ ያዝናናል፣ ያስደስታል። ስለዚህ ደስ ይላል በጣም።
እንደ ጀበና፣ የመመገቢያ እቃዎችና የአበባ ማስቀመጫ የመሳሰሉ የሸክላ ምርቶችን የምታመርተው አምሳለ የሸክላ ግብዓት ከአካባቢዋ በማግኘት ስራዋን ትሰራለች። በደንበኞች ፍላጎት ምርት በማምረት ወደ ገበያም ታቀርባለች።
ግብአቱን አሉን እንትን ደንበኞቻችን በምንፈልግ ሰዓት እንደውላለን፣ ይዘው ይመጣሉ የሚያስፈልገንን ያህል። እና ሸክላውን የምንሰራው እንደ ሰው ፍላጎት። በፊት ላይ ዝም ብለን ነበረ እኛ በራሳችን ፍላጎት። አሁን ግን ቴክኖሎጂ በጣም ተሻሽሏል። በቴሌግራም ሰዎች የሚፈልጉትን ነገሮች ያዛሉ። ከዛ ያንን እያየን በፎቶ መልክ እንሰራለን ማለት ነው።
ትዕግስትን የሚጠይቀው የሸክላ ምርት ስራ አምሳልና የስራ ባልደረቦቿ አሁንም ልክ እንደ ጥንቱ በባህላዊ መልኩ ያመርታሉ። ለመሆኑ በባህላዊ መልኩ ማምረት ጥቅምና ጉዳቱ ምንድን ነው? አምሳለ ታስረዳለች።
በባህላዊ ማምረት ጤና ላይ ትንሽ ችግር አለው። ጭሱ ይጎዳል። እንደገና ደግሞ ሲወጣ ከእሳት ውስጥ ሲወጣ ለምሳሌ ጥቁር የሚፈልጋለ። ጥቁር ስናጠቁር በባህር ዛፍ ቅጠልና በእንትን ነው፣ በእንጨት በሰጋቱራ ነው። እሱ ትንሽ እንትን ይላል፣ ጭሱ ይጎዳል። በዘመናዊ ስንሄድ ደግሞ ግሌዝ ለማድረግም ይረዳናል። እንደገና ስራውም ይፋጠናል። ክረምት ላይ አሁን አይደርቅም እቃው እና በዛ ከሆነ ግን እዛ ውስጥ ታንቃቀዋለህ ምናምን በጣም አሪፍ ይሆናል። እሱ ቢሆን መልካም ነው።
የሸክላ ስራ በኢትዮጵያ በርካታ ዓመታት እንዳስቆጠረ ታሪክ ያስረዳል። አገር በቀል እውቀት ያላቸው ዜጎች ቁጥርም እንደዛው ከፍተኛ ነው። ሆኖም ግን ይህ እውቀት በዘመናዊ ቴክኖሎጂና በፋይናንስ ባለመታገዙ ምክንያት የተፈለገውን ውጤት ሊያመጣ እንዳልቻለ ብዙዎች ሀሳባቸውን ሲያጋሩ ይደመጣል። ይባስ ብሎ ደግሞ እንደ ጀበና የመሳሰሉ ምርቶች በውጭ ሀገር ተሰርተው ወደ ኢትዮጵያ ሲገቡ መመልከት የሸክላ ስራ ባለቤት እንደሌለው ማሳያ ነው።
ጀበና እዚህ ሀገር በሴራሚክ መስራት ከታሰበ ይሰራል እንዳልኩት እቃው ከተገኘ ማለት ነው። ዘመናዊ እና በዛ መልኩ ቢሆን በሀገራችን ምርት ብንጠቀም። አብዛኛው ሰው የቻይና ምርት ነው የሚያደንቀው። ይሄ ስራ ማለት ይሄ ሸክላ አንደኛ ጥራት ባለው አፈር ነው የሚሰራው፣ ሁለት ደግሞ ለጤናም አይጎዳም። የቻይና ምርት ከምናደንቅ ይልቅ የራሳችንን ምርት ይዘን አድንቀን ነገ ጥሩ ነገር እንዲሆን ይሄ ስራ እንዲሰፋ እና እንዲታወቅ ቢደረግ። እንደገና ደግሞ አሉ ብዙ የሚሰሩ ከኔም የሚበልጡ ማለት ነው። እነሱ ሞራል ድጋፍ እየተደረገላቸው ቢወጡ ቢሰሩ እንደዛ ነው የምለው እኔ። እና የሚደግፉ አካላቶች ቢደግፉ ቢያበረታቱ።
የወጣቶችና የስራ አጥ ቁጥር ከፍተኛ በሆነባት ኢትዮጵያ የሸክላ ኢንዱስትሪን ተገቢውን ድጋፍ በማድረግ ለበርካቶች የስራ ዕድል ሊፈጥር እንደሚችል ይታሰባል። ወጣቶችና መስራት የሚችሉ የህብረተሰብ ክፍሎች በሸክላ ስራ ቢሰማሩ ለራሳቸውም ሆነ ለሀገራቸው የሚያበረክቱት ፋይዳ ትልቅ ነው ትላለች ታታሪዋ አምሳለ።
እኔ በቃ ፍላጎቴ ነው ይሄ ስራ ማለት ነው። ማንም አስገድዶኝ አይደለም። ፍላጎቴ እስከሆነ ድረስ የሰው ሞራል ከመግደል ይልቅ በርቺ አይዞሽ ብባል እኔ ነገ ጥሩ ነገር እየፈጠርኩኝ እንደገና ደግሞ ስራ የሌላቸውን ሰዎች በዚህ ስራ ብዙ መስራት ይቻላል።
ብዙ የቀሩ ሴቶችን የወንድ እጅ ከማየት ይልቅ እንደኔ ሰርተው፣ እኔ አሁን አራት ቤተሰብ ማስተዳድረው ሰርቼ ነው፣ ይሄን ስራ ሰርቼ ማለት ነው። እና ሰርተው ቢለወጡ ስራን ከመናቅ ይልቅ ለልመና እጃቸውን ከሚዘረጉ ተዋርደው ቢሰሩ፣ ስራ እኮ ይሄ ምንም አይደለም እኮ። እኔ ከምለምን ይልቅ ብሰራ ሸክላ ስለሆነ አላፍርበት። ምክንያቱም ገንዘብ አገኝበታለሁ፣ ከማንም በላይ እቀየርበታለሁ። ብዙ ሰዎች እናያለን አሁን ልጅ አዝለው ምናምን ሲለምኑ። እኔ እዚህ ቤት ስመጣ ልጆቼን አዝዬ ነበር የመጣሁት። ስለዚህ ስለሰራሁኝ ወደ ልመናም አልወጣሁም። ምክንያቱም ለምን እለምናለሁ ጉልበት አካል እያለኝ።
አምሳለ ዛሬ ላይ ከራሷ አልፋ አራት ቤተሰቦች ታስተዳድራለች። እዚህ ደረጃ ላይ ለመድረስ እገዛ ያደረገላት ጥምረት ኢትዮጵያ የተሰኘው ግብረሰናይ ድርጅት ነው ትላለች። ድርጅቱ የመስሪያ ቦታ፣ ስልጠና የመሳሰሉትን በማመቻቸት ለዛሬ ስኬቷ አስተዋጽኦ እንዳደረገላት አምሳለ አውግታናለች።
ጥምረት ብዙ ነገር አድርጎልኛል። ቢያንስ እስከምቋቋም ድረስ የቤት ኪራይ ሁሉ ይከፈልልኝ ነበረ። እንዳልኩ አራት ልጆች ናቸው ያሉኝ። አራት ልጆቼን ይህን ስራ ሰርቼ ነው የማገኘው ማለት የማስተዳድራቸው እና ራሴን እስከምችል ድረስ የተወሰነ ጊዜ የቤት ኪራይ ከፍሎልኛል። እንደገና ደግሞ የሙያ ባለቤት ስላደረገኝ ብቻ በጣም አመሰግናለሁ ጥምረትን ማለት ነው። እንደገና ምንም የቤት ኪራይ ምንም ሳይኖርብኝ ለ13 ዓመት ይሄ ቦታ ተሰጥቶኝ እየሰራው ነው።
ስልጠና ብቻ ዋጋ የለውም የምትለው አምሳለ ከሰለጠኑ በኋላ ወደ ስራ በመግባት ህይወትን መምራት ያስፈልጋል ትላለች ታታሪዋ ስራ ፈጣሪ አምሳለ ኃይሉ።
በጣም ብዙ ሴቶች እዚህ ቤት ሰልጥነዋል፣ ግን ማንም የሰራበት የለም። እንዳልኩ ንቀቱና እንትኑ ስላላቸው ማለት ነው። እውነትም የተማሩትም ሴቶች ቢሰሩበት ለብሩ ብቻ መጥተው ተምረው እቤት ባይቀመጡ ነው የምለው። ሲያስተምር የትራንስፖርት ይሰጣል፣ የተቸገሩ ሰዎችን የቤት ኪራይ ይከፍላል። ስለዚህ ለዛ ብቻ መጥተው ተምረው ቤት ውስጥ ባይቀመጡበት መልካም ነው። ለእኔ ጥምረት ሁለ ነገሬ ነው።